ሰሉ ግን ይህ ስራ ቢቀርብኝ አይሻልም?
አንተ ስትመክር አያምርብህ። ይከፈላል፣ መስራት ብቻ ነው።
እኔ ምን አገባኝ? ዋናው ጨላ ነው። ከተከፈለኝ እሰራለሁ።
ጎበዝ፣ እንደሱ ነው የሚያምርብህ።
እሺ በቃ።
እሷ ከጌች ጋር እንድትሆን አልፈቅድላትም። ጌችን በጣም ነው የምወደው። ከአፌ ላይ ነው የነጠቀችኝ።
ለማንኛውም አንቺ በቅርብ ርቀት ሆነሽ ተከታታይን፣ እዛው አካባቢ እንዳላቃት።
Okay።
እንዴት እንደምታምሪ ልነግርሽ አልችልም። ረሳው እንዳትይኝ።
እንተዋወቃለን።
አልፈርድብሽም። በዚህ በተቀዠቀዠ ዓለም እንኳን አንቺ የወለደም ይረሳል። አያስከፍል። በድጋሚ እንተዋወቃ። ግርማ ሞገስ እባላለሁ።
ሊሊ።
አንቺን የመሰለ ልጅ ቁጭ አድርጎ መቅረት ነውር ነው። በአንቀጽ 39 የሚያስቀጣል እኮ።
አንቀጽ 39 እኮ የብሔር ብሔረሰቦች ነው።
እንድታወሪኝ ብዬ ነው ባክሽ። ለማንኛውም መንገድ ላይ ስታይኝ አንቀጽ 39 ብለሽ መጣራት ትችያለሽ። ለማንኛውም ከቀረ ከጀርባ አለሁኝ።
ኧረ እባክህ።
ሁሉን ነገር አይቻለሁ። ምን እያደረጋችሁ ነበረ?
የሆነ ጅል እኮ ነው እየተጃጃለ።
አሀ ጅል ነው። ጅል ቢሆን የምትሳሳቂለት የምታገጭለት?
እንዴ አውቅሻለሁ አለኝ፣ አታውቀኝም አልኩት። እና አሁን ስላረፈድክ እንዳልቆጣ።
ኧረ እባክሽ እንደውም ይሄን ለማየት ከሆነ መምጣት የለብኝም ነበረ።
እውነትህን ነው?
አዎ።
እና አሁንስ መሄድ ትችላለህ፣ አትሄድም?
እሄድልሻለሁ። እሺ። እንደውም ያልጨረስሽው ነገር ካለ ከእሱ ጋር ጨርሽሽ፣ ልደትሽንም ከእሱ ጋር አክብሪ። ሁለተኛ አጠገቤ እንዳትደርሽ።
ምን ነው በሰላም ነው?
እንኳን ደስ አለ። እሺ ይኸው ተጣልቶኝ ጥሎኝ ሄደ።
አረ እኔ እኮ ሌላ ነገር አይደለም፣ ብቻሽን ሳይሽ እኮ ለጨዋታ ብዬ ነው እኮ።
ተው እያልኩ እኔ ጸባዩን ስለማውቀው ነው። ስንት የተዘጋጀሁበትን ፕሮግራሜን ገደል ከተተው።
የት አለ ታዲያ? እኔ አናግረዋለሁኝ። በአካባቢው እኮ ሰው የሚባል ነገር እኮ የለም።
ለሶስተኛ ጊዜ ይኸው ለሶስተኛ ጊዜ ልደት ቀኔን ሲያበላሽብኝ።
ቆይ ተረጋጊ እና አሁን አይመጣም ነው የምትይኝ?
መጥቶ ሄደ። የማይረባ ሰበብ ፈልጎ ጥሎኝ ሄደ።
በእኔ ምክንያት ነው ይሄ ሁሉ የተፈጠረው። ለጨዋታ ብዬ ነው እንጂ ለሌላ ነገር አይደለም።
እሱ ይሄን መቼ ይረዳል? በቃ ራስሽን አትጉጂ።
ከዚህ በላይ መታገል አልችልም። አውቆ እኔን ማናደድ ያስደስተዋል። ሆን ብሎ ተወደድኩ ብሎ ነው እንዲህ የሚያደርገው።
ታዲያ አንተ እውነቱን አትነግረውም ነበር?
ፈልጌ አጣሁትኝ እኮ።
ከሳምንት በፊት የተዘጋጀውበት ፕሮግራም እኮ ነው። እሱ ግን ቀኑን እንኳን የሚያውቀው አይመስለኝም። ደግሞ እኔም ብሎ ልደት አክባሪ።
እኔ አስታርቃችኋለሁኝ። ኑ በቃ አብረን እንሂድ።
በቃ የኔ ቆንጆ አታልቅሽ። በቃ ራስሽን አትጉጂ። በቃ ምንድን ነው? በቃ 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 ልብስሽን ቀይሪ። በቃ በቃ። እንዴ ምን ሆነሽ ነው እንዴ? እስቲ ቁሚ፣ ተነሽ። ይሄን ልበሽ በቃ። በቃ አሪፍ አድርገን እናከብረዋለን። እሺ።
ደግሞ አሳየዋለሁ። እሺ ለምዷል ቅስሜን እየሰበረ መሄድ። ከዚህ በኋላ ለሱ እንዴት መኖር እንደምችል አሳየዋለሁ።
አዎ እንደሱ ጎበዝ። እሺ እንዴ ለማን ብለሽ? ለሱ ብለሽ ነው እንደዚህ የምታለቅሽው? በቃ ብራቮ፣ ፈገግ። በቃ እሱን ልበሽ፣ ይሄ ነው የሚያምርብሽ። ደግሞ ተነሽ ተነሽ፣ ቶሎ በይ። Hello ትርሲትዬ፣ ወይ ደረሳችሁ? እሺ እሺ እሺ፣ በቃ እሺ እሺ። ሊሊ ሊሊ፣
ወይ ሰሉምና፣
እስቲ speaker ኡን ከፊልም ቤት ይዘሽ ነይ።
ተከፈተ እንዴ?
አዎ ክፍት ነው።
እሺ።
ግቡ ግቡ። ለማንኛውም ወታለች። እሺ ቶሎ በሉ፣ ሳትደርስ ቶሎ በሉ።
Hello፣ ወይ ሰሉ፣ ውይ የለም አሉኝ እኮ እባክሽ። እ በቃ እሺ እየመጣሁ ነው፣ ደርሻለሁ። እሺ። ሰላም ሰሉ።
Surprise! Happy birthday! እንኳን ተወለድሽ።
Happy birthday የኔ ቆንጆ። Happy
birthday to you. Happy birthday to you. Happy birthday, happy birthday,
ጭራሽ የካፌ አልበቃ ብሏት እቤት ይዞ መጣች። ከዚህ በላይ ምን አይነት ንቀት አለ? ወይኔ ጌች።
Hello።
Hello።
ደግሞ ምን ፈለግ?
ሁሉንም ፌስቡክ ላይ አይቼዋለሁ።
እና ምን ይጠበስ?
ለማንኛውም ራስሽን ጠብቂ።
ምን አሉኝ ጌቶች?
ራስሽን ጠብቂ።
የራስህን ኑሮ ኑር እሺ። እንደውም ከአንተ ጋር ያጠፋሁት ጊዜ በጣም ይቆጨኛል።
ይሄን ነበር የምትፈልጊው አይደል?
አዎ ገላገልከኝ።
ነይ ውጪ፣ ነይ ውጪ፣ እያናገርኩሽ ነው አይደለ? ነይ ውጪ።
አልወጣም።
ሰማሽኝ? ነይ ውጪ።
ልቀቀኝ! አንተ ማን ስለሆንክ ነው ከቤት የምታስወጣኝ?
ታውቂዋለሽ እንዴ?
አላውቀውም።
እስቲ ለዘለቂ ውጪ።
ምንድን ነው ያለ ቤት ለምንድን ነው በጠብጠን?
እስቲ ለዛ ይላታል። አመዳ ነይ ውጪ። አንቺ የማናግርሽ ነገር አለ። ነይ ውጪ ብዬሻለሁ።
አላናግርህም።
እየነገርኩሽ ነው ሊሊ።
በቃ አላዋራም ማለት
እስቲ ወደዚህ ጋር ተረቡ። ምንድን ነው የምታወሪው? ሰካ ነይ ውጪ አንቺ። አሰሚኝም? ምን አለ እንትን ብትይኝ በእናትሽ።
በቃ ጌች፣ በቃ በቃ አረጋጋው ጌች፣ በቃ።
እኔ እኮ ለራሷ ብዬ ነው። ምን አለ አንዴ ባናግራት።
እኮ ነገ ቀስ ብላችሁ ታወራላችሁ ጌች።
እሺ እንዴት አድርጌ ነው እንደዚህ ጥያት የምሄደው?
በቃ እኔ ነገ በኔ ትሆን ያለው በቃ ከአቅሜ በላይ ከሆነ ይደውልልሃለሁ፣ ችግር የለውም።
ወይኔ ጌች።
በቃ ጌች በእናትህ ተረጋጋ። ተጎዳህ እንዴ? በእናትህ ደህና ነህ?
ደህና ነኝ። ምን ልሁን ነው የሚለው? ምን ሊያደርግ አስፈልጎ ነው?
ሊያናግራት ነበራ።
እና ሸኘሽው?
አዎ ሄዷል። ጋሺ።
ችግር የለም፣ ችግር የለም።
እሷማ ጥፋት የለባትም፣ ጥፋተኛማ ነች። ለምን ካገኘችው ሰው ጋር ትገለፍጣለች? እኔ ነግሬያታለሁ። የኔ ከሆነች የኔ ብቻ ናት። አሁንም መሆን አለባት።
ውዴ።
ወይ ውዴ።
ብዙ ጊዜ ማርፈድ ታበዛለህ። ማርፈድ ደግሞ ዋጋ ያስከፍላል። ደግሞ እንዳትረሳው፣
ሁለት ጊዜ ልደት ፕሮግራም የተበላሹ በአንተ ምክንያት።
የምር ውዴ፣ ከአሁን በኋላ በፍጹም አላረፍም። እንደውም ከልደትሽ ከአንድ ቀን በፊት ነው ቀድሜ የምገኘው። ታውቂያለሽ አይደል? እኔ ነኝ ቃሌን ያልጠበቅኩት። አዎ ይበለኝ።
ይኸው ቡናችሁን ፈልቶላችኋል።
ሰውነቴ እንዴት ውልቅ እንዳለ አትጠይቁኝ።
ሰላምማ ስካር አትችይም።
ያንቺ ማን በነገረሽ?
እኔማ ሊሊ መስከሯን ያወቅኩት ጌችን በጫማ ስትፈነክተው ነው።
እኔ
ግን እኮ ሊሊ ጥፋተኛ አንቺ ነሽ።
ምንድን ነው? ምን አጠፋው? እሱ አይደል እንዴ ውሃ ቀጠነ እያለ ከመሬት ተነስቶ የሚጨቀጭቀኝ?
ትዝ ይልሻል ያኔ ሳስታርቃችሁ? በሉ እንግዲህ በፍቅር መሀል መጋጨት ያለ ነው። እናንተ ደግሞ ያለውን ችግር ደግሞ ተነጋግራችሁ መፍታት ነው። በቃ የሚያጋጫችሁን ነገር በቃ ተነጋግራችሁ መፍታት ነው። So በቃ እስቲ እንዴ ይሄን እድል ተጠቀሙት። ምን ሆናችሁ ነው?
እኔ አንድ ያለብኝ ችግር ትዕግስት የሚባል ነገር አልፈጠረብኝም። የሆነ ነገሮችን አይቼ ማለፍ አልችልም። ለዛ ነው የተበሳጨሁት። ግን እንደምወዳት ያው ታውቂያለሽ አይደለ? በቃ ይቅርታ አድርጊልኝ ውዴ፣ አጥፍቻለሁ። ከአሁን በኋላ እንደዚያ ነገር አልደግምም።
እንዴ ኧረ ተነስ። ለወደፊቱ ግን እንዳይደገምሽ።
አየሻ፣ ለዚህ ነው እኮ እሱ ነገሮችን አይቶ ማለፍ አይችልም፣ መታገስ አይችልም። ይሄ ደግሞ ለአንቺ አዲስ ነገር አይደለም፣ ታውቂዋለሽ። ለዛ ነው እኮ አንቺ ጥፋተኛ ነሽ ያልኩሽ።
ስለዚህ ሊሊ ይቅርታ መጠየቅ አለባት ማለት ነው።
ኧረ እንዴት ነው እንደዛ ውሻ አድርጌ አባርሬው መልሼ ደግሞ አይኑን ማየው?
አየሻ፣ ጥፋቱ ያንቺ ነው። ለዛ ነው እሱ ነገሮችን አይቶ ምናምን ማለፍ አይችልም፣ በቃ መታገስ አይችልም። በቃ ይሄ ደግሞ ለአንቺ አዲስ ነገር አይደለም፣ ታውቂዋለሽ። So ለዛ ነው ጥፋተኛ አንቺ ነሽ ያልኩሽ። አታካብጁ፣ በቃ ይቅርታ ትጠይቂዋለሽ።
ኧረ በጭራሽ አላደርገውም።
Hello፣
ሰላም ትርሲት፣ የት ሆነሽ ነው?
ሊሊ ጋ ነኝ።
አንዴ ፈልጌሽ ነበር። እሷ ሳታውቅ ወጥተሽ ታዋሪኛለሽ?
መቼ? አሁን ነው?
አዎ፣ እዛው ቤት አካባቢ ነኝ።
በቃሽ፣ መጣሁ አሁን። እሺ መጣሁ። ሊሊዬ፣ አንዴ እቃ ተቀብዬ መጣሁ። እሺ።
በሰላም ነው። ይኸውልሽ ትርሲት፣ የጊችና የሊሊ ጸብ መነሻ እኔ ነኝ።
እንዴት ማለት?
ትላንትና ሰላም ገንዘብ ከፍላኝ እንዳጣላችሁ አድርጋኝ ነበረ። እኔ በቃ አዳሬን ሲጸጽተኝ ነው ያደርኩትኝ። ህሊናዬም ሰላም አጣ። አሁን ራሱ ልነግራት እየሄድኩኝ ነበረ፣ ግን ድፍረቱን አጣሁኝ። ከኔ ደግሞ አንቺ ትሻያለሽ። ስለዚህ በቃ አስታርቂያቸው።
የምርህን ነው ግርማ?
እውነቴን ነው። ነፍሴም ሰላም እንድታገኝ አስታርቂያቸው።
እሺ።
ከአየር መንገድ ነው እቃውን ተቀብለው የምትመጣው?
ብዙ ሰዓት ካስጠበቀኝ በኋላ ደውሎ አስቸኳይ ነገር ገጥሞኝ ነው አላለም።
ይደርሳላ። ታዲያ ግን ምንድን ነው እቃው?
እኔም አላወቅኩም። ሰላምዬ።
ወይዬ ውዴ፣
እስኪ እንጀራ ገዝተሽ ነይ።
በፌስታል እንጀራ አንጠልጥዬ ልመጣ?
ምን ነው አፍረሽ ባልሆነ።
አረ ማፈር ሳይሆን ፌስታል እኮ ያስቀጣል። አልሰማችሁ?
እና ታዲያ በዘንቢል ይሆንልሽ?
ከመቀጣት ይሻላል።
ቅድም እኮ ጌች ደውሎልኝ ነው የወጣሁት። ቅድም ሰላም ስላለች በሰላም ፊት አልነግርሽም ብዬ ነው።
እና ምን ችግር አለው ታዲያ ሰላም ብትኖር?
ሰላም እንደምትወደው ታውቂ የለ እንዴ?
እና እሱ እኮ ያለፈ ታሪካቸው ነው።
የእሱ ፍቅር ከልቧ ስላልወጣ ያው ሳወራ ትናደዳለች ብዬ ስላሰብኩኝ ነው። ደግሞ የማይባትም አንዳንድ ነገሮች አሉ።
ምን አለሽ በማርያም?
በጣም በቃ እንደጸጸተው፣ በቃ በጣም ተስፋ እንደቆረጠ፣ ብቻ በቃ ብቻ ያሳዝናል። በቃ እንደዚህ አይነት ነገር ነው የሰማሁት እኔ።
ተስፋ የቆረጠ ማለት?
በቃ አለ አይደለ ይሄ በቃ ድምፁ ምናምን በቃ የሆነ ልዝብ ብሎ በቃ ብቻ ሲያሳዝን፣ በቃ ብቻ በቃ ይቅርታ ብትጠይቂው ይሻላል ሊሊዬ፣ የእውነት።
ተይ እንጂ ትርሲት፣ ያን ሁሉ በደል አድርሼበት አሁን ደግሞ እንዴት ነው ይቅርታ የምጠይቀው?
ሊሊ፣ አሁን ቆይ ጌች ራሱን ቢያጠፋ አንቺ የምትጠቀሚው ነገር አለ? ምን ጠቀሚያለሽ? እስኪ ንገሪኝ።
ኧረ በስመ አብ፣ ምንድን ነው የምትይው?
ይኸውልሽ ሊሊ፣ አትቀልጂ። ድምፁ ላይ የሰማሁት ይሄን ነው። በቃ የዚህን ሁኔታ ነው በቃ ያየሁበት፣ የሰማሁት ይሄን ነው።
እሺ እንሂድ በቃ።
እኔ ነኝ ጥፋተኛ፣ እኔ ነኝ። መቸኮል የለብኝም ነበረ። ባልቸኩል ይሻለኝ ነበረ። የመጀመሪያዋንም ፍቅሬን ያጧት በመቸኮሌ ነው። ይህ ችኳሌ ነው። ልደቷን መበላሸት የለብኝም ነበረ። ቸኩያለሁ። እሷ ምንም አላረገችም። እሷ ምንም አላረገችም። እኔ ነኝ ጥፋተኛው። ምንም አላረገችም። ምናልባት ቸኩል በጣም አስቀይሜያታለሁ። በተደጋጋሚ በድያታለሁ። ባልቸኩል ኑሮ ይሄ ሁሉ ነገር አይፈጠርም ነበር። እሺ ቸኩያስ ምን አመጣው? አንድ ነገር እንኳን አላመጣውም።
ሊሊ፣ ትርሲት፣
ምንድን ነው ይሄ? ምንድን ነው ይሄ? ምንስ ብበድልህ የሌለብህን ሲጋራ? በጣም ነው ማዝነው። እሺ።
ሊሊ፣ እዚህ ድረስ መጥተሽ ጥለሽኝ አትሂጂ። በጣም አፈቅርሻለሁ። ይቅርታ አድርጊልኝ።